በዱባይና ሰሜን ኤሚሬቶች የሚገኙ የኢትዮጵያ ኮሚኒቲ አባላት በሀገር ውስጥ አቅመ ደካሞችን ለማገዝና ለተለያዩ ሀገራዊ ልማቶች ለሚደረገው ጥሪ በቀዳሚነት ተሳትፎ ከሚያደርጉ ኢትዮጵያውያንና ትውልደ ኢትዮጵያውያን መካከል ይጠቀሳሉ። ከዚህ ቀደም ለህልውና ዘመቻ፣ ለታላቁ የህዳሴ ግድብ ግንባታን ጨምሮ በርካታ ድጋፎችን ሲያደርጉ እንደነበር የሚገልጹት በዱባይና ሰሜን ኤሚሬቶች የሚገኙ የኢትዮጵያ ኮሚኒቲ አባላቱ በቀጣይም ለሚቀርብላቸው ሀገራዊ ጥሪ የነቃ ተሳትፎ ለማድረግ ዝግጁ መሆናቸውን ይናገራሉ።
በቀረበልን ጥሪ መሰረት በየትኛውም አጋጣሚ ለመሳተፍ ዝግጁ ነን። ምክንያቱም ግዴታችን ነው፣ የዜግነት ግዴታችን ነው፣ ዞሮ መግቢያችን ነው። እቺ የትም ሀገር የተደላደለ ሀገር እንኖር እንችላለን። ዞሮ ግን ምንገባው ሀገራችን ነው። ስለዚህ በሀገራችን የትኛውም ለመጣው ችግር ከጎን ነው የምንሆነው።
Sochiin duras godhamee jira, ammas.
ከዚህ ቀደም አስፈላጊውን ድጋፍ ሁሉ ስናደርግ ነበር። በቀጣይም ለሀገር ልማት እንዲሁም በድርቅና በጦርነት የተጎዱ ወገኖቻችንን ለመደገፍ ዝግጁ ነን። ይህንን የመደጋገፍ ባህላችንን አጠናክረን እንቀጥላለን።
እኔ በተቻለኝ አቅም፣ ባለኝ አቅም በምችለው ድሃ ወገኔን ለመርዳት ዝግጁ ነኝ።
በዱባይና አካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በሀገር ውስጥ ለሚቀርብላቸው ጥሪና የልማት ጥያቄ በንቃት እንዲሳተፉ በዱባይ የኢትዮጵያ ቆንስላ ጽሕፈት ቤትና የኮሚኒቲው ማህበር በጥምረት እየሰሩ መሆናቸውን ነው የገለጹት።
በዱባይና በሰሜን ኤሚሬቶች እንዲሁም በዩናይትድ አረብ ኤሚሬት ያለው ኢትዮጵያዊ ሀገሩ ጥሪ ሲያደርግ ሁል ጊዜ ዓለም ላይ ካሉ ከማንኛውም ማህበረሰብ ቅድማ የሚሰለፍ ማህበረሰብ ነው። እውነት ለመናገር የተለያዩ የሀገር ልማት ላይ በቀጥታም ይሁን በተዘዋዋሪ ትልቅ ግንባር ቀደም መሆናችን ያው የሚታወቅ ነው ማለት ነው። እሱኑ ነው የምናስቀጥለው።
በጣም የተሻለ ስራ ሰርተው የተሻለ ኑሮ የሚኖሩ ኢትዮጵያውያኖች አሉ። የፋይናንስ አቅም አላቸው፣ የካፒታል አቅም ያላቸው፣ ሀብት ያፈሩ፣ ለራሳቸውም ሆነው ለሀገራቸው የሚጠቅሙ ብዙ ኢትዮጵያውያኖች አሉ። በዛው ልክ ደግሞ በህገ ወጥ መንገድ ወደዚህ ሀገር ወደ መካከለኛው ምስራቅ ሀገራት መጥተው በተለያዩ የሰው ቤቶች ተቀጥረው በዝቅተኛ ገቢ የሚተዳደሩ ኢትዮጵያውያን በጣም ብዙ ናቸው። እነዚህ ናቸው ከሚያገኙት አነስተኛ ገቢ እስከ ከፍተኛ ካፒታል ሀብት ካፈሩት ድረስ ተረባርበው ሁሉም እንደየአቅሙ የድርሻውን ተወጥቶ በኢትዮጵያ ልማት ንቁ ተሳትፎ እንዲያደርግ እያደረግን ያለ ነው።
በርካታ የኢትዮጵያ ኮሚኒቲ በስፋት ከሚገኝባቸው አካባቢዎች መካከል የተባበሩት አረብ ኤሚሬቶችና የመካከለኛው ምስራቅ ሀገራት በቀዳሚነት ይጠቀሳሉ።